ሰላም ሰላም ሰላም፣ እንዴት ናችሁ? ውድ የትም ቴክ ቲዩብ ተከታታዮቻችን እንኳን በሰላም ወደ ቻናላችን መጡ። ለቻናላችን አዲስ ከሆኑ እንግዲህ like፣ share፣ subscribe ያደርጉ። በየጊዜው የምለቃቸው ቪዲዮዎች ይደርሶታል። ዛሬም እንደተለመደው የምናየው እንግዲህ "What is step recorder in Windows 10" ይላል ጥያቄው። እና step recorder ማለት ምን ማለት ነው? እና Windows 10 ላይ ያለ feature ነው እና ያለ application ነው። እንዴት ነው የምንጠቀምበት የሚለውን practically እናያለን ማለት ነው። Step recorder ማለት ለምሳሌ አንድ ሰው የሆነ ፋይል እንዴት ማግኘት እንደሚችል ወይም ደግሞ just path ኡን እንዴት ማሳየት እንደምንችል record የምናደርግበት ነው። እና ለመላክ ብንፈልግ፣ ለአንድ ሰው ኢሜይል ማድረግ ብንፈልግ ምናምን የምንጠቀምበት system ነው እና tool ነው። እዚህ ጋር step recorder ብለን እንጽፋለን። መጀመሪያ step recorder ብለን ስንጽፍ፣ step recorder ብለን ስንጽፍ ይመጣል። አያችሁት? እዚህ ጋር እቺ step recorder ትባላለች እና just እንደዚህ አይነት እንትና ያላት እንደዚህ አይነት just box ነች። ስለዚህ አሁን record ልናደርግ ነው ማለት ነው የምንፈልገውን ነገር። ለምሳሌ አንድ ሰው control panel ላይ ገብተህ፣ program and feature ላይ ገብተህ application እንዴት uninstall ማድረግ እንደምትችል ላክልኝ ቢል በቀጥታ ቪዲዮ ወይም ደግሞ step recorder አንስተን ነው የምንልከው ፋይሉን እንዳለ path ኡን ማለት ነው። እና በምን መልኩ ነው የምናደርገው? ለምሳሌ just አሁን program and feature ላይ ለመግባት record ለማድረግ ነው። Screen ኑ ከየት ከየት እንደገባሁኝ record ለማድረግ ማለት ነው። እዚህ ጋር start እንለዋለን። Start record የሚለውን click እናደርጋለን። Minimize እናደርግና በቀጥታ control panel ላይ እንገባለን ማለት ነው። እዚህ ጋር control panel ብለን እንጽፋለን። Control panel ብለን ስንጽፍ እንደዚህ ይመጣልናል። በቀጥታ የት እንሄዳለን? Programs and feature የሚል አለ እዚህ ጋር አያችሁ። እሱን click ስናደርግ record ያደርጋል። Button ኗን cursor ሯን ካያችኋት ቀይ እንትን ትሆናለች። አሁን ገብቻለሁ። እዚህ ውስጥ የማንፈልገውን ፕሮግራም uninstall ማድረግ ብንፈልግ በቀጥታ እችኛዋን አሁን iVCam የምትለዋን click አድርጌ እዚህ ጋር መጥቼ uninstall የሚለውን click ባደርገው uninstall ይሆናል ማለት ነው። ስለዚህ በዚህ መልኩ step ኡን record አድርጌዋለሁ ማለት ነው። አሁን እና ላሳያችሁ record እንዴት እንደተደረገ ደግሞ እዚህ ጋር መጥቼ ተጨማሪ record ማድረግ ከፈለግኩኝ pause እለዋለሁ። ከዛ በኋላ እንደገና start እለዋለሁ ማለት ነው። አሁን ግን ስለጨረስኩኝ እኔ short video እንዲሆን ለማሳየት ነው። Stop record የሚለውን click ሳደርገው እዚህ ጋር ምን ምን ውስጥ እንደገባሁኝ በጠቅላላ record አድርጎ ፋይሉን ያሳየኛል ማለት ነው። አሁን እዚህ ጋር ብታዩት step ይላል። እዚህ ጋር አያችሁት እንደምታዩት steps ይላል። Step 1 ምን አደረግኩኝ? እዚህ ጋር አያችኋት green እንትን ያለው green አድርጎታል። Rectangle ኡን በ green። ቀጥታ የት ነው የሄድኩት? እዚህ ጋር ነው የሄድኩት። ምን ብዬ ነው የጻፍኩት? Control panel ብዬ ነው የጻፍኩት። በቀጥታ control panel ብዬ ጽፌ ቀጥታ control panel ሲከፍትልኝ ደግሞ እዚህ ጋር አያችሁት programs and feature ላይ ነው click ያደረኩት እና ይሄን ያሳየኛል ማለት ነው። ቀጥታ እዚህ ውስጥ ገብቼ የት ነው የሄድኩት? እዚች ጋር ሰማያዊ ወይም aqua color highlight አለች እና iVCam የምትለዋ ነው uninstall ላደርግ የፈለግኩት የነበረው። በቀጥታ እሷ ላይ highlight አድርጎታል። ከዛ በቀጥታ የት ነው የሄድኩት? እኔ uninstall ለማድረግ ነበረ፣ ግን ያው ስላልፈለግኩኝ uninstall አላደረግኩትም። ከዛ በኋላ የት ነው የሄድኩት? Step recorder ኡን stop ለማድረግ እዚች ጋር ነው የሄድኩት፣ task bar ላይ ማለት ነው። እንዳለ task bar ኡን record አድርጎታል፣ ምልክት አድርጎታል። እና ቀስቷ cursor ሯ እዚህ ጋር ትታያለች በደንብ ማለት ነው። ለምሳሌ zoom ላድርግላችሁና በቀጥታ ይህን ይመስላል። አያችኋት? እዚች ጋር cursor ሯ አለች። የት እንደገባው እዚህ ጋር highlight አድርጎታል iVCam የሚለው። እዚህ ጋር ደግሞ በድጋሚ double አድርጎታል። እዚህ ጋር programs features ላይ ነው የገባሁት፣ ይታያችኋል። እዚህ ጋር በቀጥታ control panel ብዬ ነው type ነው ያደረግኩት እዚህ ጋር። እና በዚህ መልኩ record አድርገን የምንፈልገውን file save፣ እዚህ ጋር save አለ። Save ስንለው click ስናደርገው ፋይል ቦታ ምረጥ ይለናል። Location ከፈለግን desktop፣ ከፈለግን document፣ ከፈለግን picture ውስጥ፣ የፈለግነው document ውስጥ select አድርገን እዚህ ጋር መተን file name ሰተን save ስንለው save ይሆናል ማለት ነው። ከዛ ኢሜይል ማድረግ እንችላለን በቀላሉ። Step recorder ማለት ይሄ ነው ባጭሩ። ሌላ ምሳሌ ልስጣችሁ። ጉግል ላይም ገብተን ማድረግ እንችላለን። አሁን ለምሳሌ step recorder ብዬ ሲከፍትልኝ በቀጥታ record ማድረግ ጀምራለሁኝ። Record አልኩት። አሁን ጉግል ላይ ገብቼ ለምሳሌ ስለ እስቲ "What's computer" ብዬ ብጽፍ፣ እዚህ ጋር "What is computer" ብዬ Just computer science ብዬ እዚህ ጋር መጥቼ computer science ን click አደረግኩት። አያችሁ። ስለዚህ በዚህ መልኩ ከፈተልኝ ማለት ነው። ከዛ እዚህ ጋር መጥቼ ዊኪፒዲያ ላይ መጥቼ computer science የሚለውን click አደርጋለሁ ማለት ነው። Click ሳደርግ በዚህ መልኩ ይከፍትልኛል ማለት ነው። ያኔ record እያደረገ ነው። የምፈልገውን ነገር አንብቤ ስጨርስ በቀጥታ እዚህ ጋር መጥቼ click አደርግና stop record የሚለውን click አደርጋለሁ ማለት ነው። ስለዚህ stop record የሚለውን click ሳደርግ record ያደረገውን ይከፍትልኛል በዚህ መልኩ ማለት ነው። ስለዚህ wide screen ላድርገውና እንደዚህ full screen አድርጌ እዚህ ጋር የት የት እንደሄድኩኝ አሁን ያሳየናል። ቀጥታ መጣሁኝ እዚች ጋር step recorder የሚለውን click አደረግኩኝ። ከዛ በኋላ አዲስ tab ከፍቼ እዚህ ጋር እንደምታዩት አዲስ tab ላይ ነው cursor ሯን እዚህ ጋር ቀስቷ ትታያችኋለች። ከዛ አዲስ page ነው የከፈትኩት። አዲስ page ከፍቼ እዚህ ጋር መጥቼ ምንድን ነው ያልኩት? What is computer ብዬ ጻፍኩ ማለት ነው። ስጽፍ computer science፣ what is computer science ብዬ እዚህ ጋር ስመጣ click አድርጌዋለሁ። አያችሁ። ስለዚህ በዚህ መልኩ አሁን ስለዚህ መጥቼ computer science ዊኪፒዲያ ላይ እዚህ ጋር ያሳየናል ማለት ነው። እዚህ ጋር የ cursor ኡ ምልክት አለ። Click እንዳደረግኩት ያሳየኛል። ከዚህ በቀጥታ በዚህ መልኩ just more information ማየት እንችላለን። Detail information ይላል እዚህ ጋር፣ additional details የሚል አለ። እሱ ደግሞ በጽሁፍ ነው፣ image የለውም። እንደዚህ image ነው አያሳየንም። በቀጥታ እዚህ ጋር just ጽሁፉ ነው፣ በጽሁፍ ነው የሚያሳየን የት የት እንደገባሁኝ ምናምን፣ right click፣ new tab ምናምን ምናምን ይላል፣ ያሳያል። በዚህ መልኩ step record አድርገን ለምንፈልገው purpose መጠቀም እንችላለን ለማለት ነው። ጥያቄ ካላችሁ comment ላይ ጻፉልኝ። Like፣ share፣ subscribe አድርጉ። በሚቀጥለው ቪዲዮ እስከምንገናኝ ቸር ሰንብቱ።